እሺ፣ አመሰግናለሁ። እንግዲህ የመላው ኢትዮጵያውያን፣ በሁሉም አካባቢ ያላችሁ ኢትዮጵያውያን፣ በሀገር ውስጥም ውጭም ያላችሁ ኢትዮጵያውያን እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም አደረሳችሁ። አመቱ የተሳካ እቅዶቻችን የሚሳኩበት፣ እንደ ሀገር የያዝነውን እቅድ የምናሳካበት፣ ወደ ብልጽግና የምናደርገው ጉዞ እንደዚሁ በተሳካ ሁኔታ የሚከናወንበት፣ የከተሞቻችን፣ የሀገራችን አጠቃላይ እድገት፣ የሕዝቦቻችን እድገት እንደዚሁ ጎልቶ የሚወጣበትና የሚታይበት እንዲሆን እመኛለሁኝ። በተለይ የዚህ ተቋም ሰራተኞችና አመራሮች በዚህ በ2016 ዓመተ ምህረት ያስመዘገባችሁት ውጤት ለ2017 በጀት ዓመት ትልቅ ስንቅ የሚሆን በመሆኑ 2017 ተቋሙ ያቀደውን እናንተም በግል ያቀዳችሁት እቅድ እንዲሳካላችሁ የልብ ምኞቴ ነው። 2017 በጀት ዓመት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንግዲህ አፍሪካዊ ምርጥ ተቋም ለመሆን እንደ ሀገር የታቀደውንም እቅድ ለማስጀመር፣ እንደዚሁም ተቋሙ ያቀደውን እቅድ ደግሞ ለማሳካት የሚረባረብበት ነው። አፍሪካዊ ተምሳሌት የሆነ ተቋም የማድረግ ሂደታችን የምንጀምርበት ነው። ከዛ ጋር ተያይዞ የጀመርናቸውን ግንባታዎች የምናጠናቀቅበት፣ የፋብሪካ ግንባታዎቻችን ተጠናቀው ምርት የሚጀምሩበትና ውጤታማ የሆነ የኮንስትራክሽንና የፋብሪኬሽን ተቋም ማድረግን ያቀድንበት ነው። በዚህ በጀት ዓመት ከ20 ቢሊዮን ብር በላይ ገቢ ለመሰብሰብና ከ2 ቢሊዮን ብር በላይ ደግሞ profit ን ለማግኘት እያቀድንና አቅደን እየሰራን ስለሆነ እንግዲህ የተቋማችን አመራሮች፣ ሰራተኞች ይህንን ተገንዝበው ሁሉም የራሳቸውን ርብርብ በጀት ዓመቱ ከገባ ጊዜ ጀምሮ እያደረጉ ናቸው ያሉት። በሁሉም የሀገራችን ክልል ቅርንጫፎች ከፍተን ወደ ተግባር የምንገባበት በጀት ዓመት ነው። እንደዚሁም በሀገር ውስጥ እና በተለይ በተቋማችን ውስጥ ያሉ ባለሙያዎች በጣም ምርጥ ባለሙያዎች የማድረግ እቅዳችንን እንደዚሁ በስፋት የምንሄድበት፣ በስልጠና በየጊዜው የገነባን አቅማቸውን እየገነባን የምንሄድበት ዓመት ነው የሚሆነው። የተሻለ ተቋም የተሻለ ሀገርን ለመገንባት ያስችላልና የተሻለ ነገርን ለመገንባት የተሻለ ተቋም የማድረግ የመጀመሪያ የ excellence ጉዟችንን የምንጀምርበት ዓመት ስለሆነ ይሄ ዓመት በእርግጠኝነት የተሳካ እንደሚሆን እምነቴ ነው። እንግዲህ የኢትዮጵያ ፕሬስ ድርጅት በጣም አንጋፋ የሆነ፣ የኢትዮጵያን ታሪክ ሙሉ በሙሉ ሰንዶ የያዘ፣ በውስጡ ብዙ መዛግብቶች ያሉት፣ ታሪኮችን የያዘ ተቋም ነው። በየጊዜው የሚለቃቸው ፕሬሶች፣ የሚጽፋቸው ጽሁፎች ለቀጣይ ሀገር ግንባታ የሚረዳ፣ በፊትም የነበሩትን ነገሮች በደንብ ሰንዶ የያዘበት ጥሩ reference የሚሆን ተቋም ነው። ተቋሙ የሀገር ተቋም እንደመሆኑ ይህ ተቋም ከዚህ በፊት የሰራቸው፣ አሁን ደግሞ እየሰራቸው ያለና ወደፊት ሊሰራቸው ያሰባቸው ስራዎች እንደ ሀገር እያደረግን ያለነውን የሀገር ግንባታ ላይ የራሱን አስተዋጽኦ እየጣለ ያለ የሚጥልም ተቋም በመሆኑ ከተቋሙ ጋር እኛ partner ወይም አጋር ሆነን መስራታችን በጣም ኩራት ይሰማናል። እንኳን አደረሳችሁ ብላችሁ ስለመጣችሁ እጅግ እናከብራችኋለን። እኛም እንኳን አደረሳችሁ ብለናችኋል። የተሳካ ዓመት፣ ያቀዳችሁት እንዲሳካ እንደዚሁ እኔም ሆነ መላው የተቋማችን አመራርና ሰራተኞች መልካም ምኞታቸውን በዚህ አጋጣሚ መግለጽ ይወዳሉ። አመሰግናለሁ።